ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸዊና አሸዊና እንደሆነላችሁ እመኝላችኋለሁ። ነገር okay ነው የሆነላችሁ። ዛሬ ወደ ሚዛናችን ይዤ የመጣት እንግዲህ የብፁዕ አቡነ ማትያስ ጉዞ ነው። ብፁዕ አቡነ ማትያስ እንግዲህ ለሕክምና ጉዳይ ወደ አሜሪካ ሄዳል። ነገር ግን መሄዳቸውም ከዚህ ኢትዮጵያም እያሉ ገና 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 ጉዞ ሲጀመር ከፍተኛ ሽኩቻና ወከባ ፖለቲካ ተደርጎ ነበር። እንደው እያንዳንዱ ነገር ፖለቲካ የሆነበት አገር ላይ እረፍት አጣን እኮ። እያንዳንዱ የመጅሊስ ጉዳይ ፖለቲካ ያደርጉታል። የሲኖዶሱ ጉዳይ ፖለቲካ ያደርጉታል። የአበባ መትከሉ፣ የችግኝ መተከሉ ፖለቲካ ነው። የእንጀራ መብላት፣ የውሃ መጠጣት፣ የሰፈር ማጽዳትን ፖለቲካ ነው። እዚህ አገር ላይ ፖለቲካ ያልሆነ ነገር ካለ ንገሩኝና እዛ እሩፍ ልበል እስቲ። ሁሉ ነገር ፖለቲካ። ብፁዕ አቡነ ማትያስ ወደ አሜሪካ ሄዱ። ታመሙ። የታመሙት በዚህ ምክንያት ነው። እንደዚህ ሆኖ ደም ግፊታቸው ተነስቶ በዚህ በኩል በዚህ ወጥቶ በዚህ ወርዶ። ኤርሚያስ ለገሰማ አንተ ሰርግና ምላሽ ነው። ኢትዮጵያ ውስጥ ሰው ሞተ ሲባል ወይን ነው የሚያነሳው። በቃ አቤት ዛሬ አጀንዳ አገኘሁ ይላል። በቃ እንደ ሀብታሙ አያሌውማ አቤት አቤት ደስታቸው፣ ራሳቸውን መቆጣጠር አይችሉም። ጭንቅላት ህሊናቸውን መቆጣጠር አይችሉም። የሚሰሩት ስራ ማለት ነው። እና በጣም አሳፋሪ ነው። የምትሰሩት ነገር በሙሉ አሳፋሪ ነው። ተረጋጉ። እናንተ አሜሪካ ያላችሁ ጁንታዎች፣ ዲያስፖራ ጁንታዎች፣ እናንተ ደግሞ ለይተላችሁ ጨርቅ ጣላችሁ አይደለ? የትግራይ ህዝብ ትናንትናና ትናንትና ወዲያ ሳምንቱ ሙሉ መቀሌ ላይ በገዛ ልጆቹ እየተገደለ ነው። በገዛ ልጆቹ ሰላም ስጡን ባለ ማለት ነው። ሰላም ስጡን፣ በቃ በቃን፣ የሞት ነው በቃን፣ የተሰደድነው፣ የተራብነው፣ የተጠማነው ከገዛ ወገኖቻችን ከአማራ፣ ከአፋር፣ ከአስመራ ህዝብ ጋር፣ ከኤርትራ ህዝብ ጋር የተገዳደርነው በቃ ሲል እየተገደለ ነው። ትግራይ ዲያስፖራ ይህን ትቶ ብፁዕ አቡነ ማትያስ ሲሄደው እንትን የትግራይ ባንዲራ ይዘህ እንደዚህ ያለ እምበር ተጋዳላይ ልትል ነው እንዴ? የሄዱት እኮ የሃይማኖት አባት ናቸው እንጂ እንትን አይደለም። ጻድቃን እንትና ወረደ፣ ጻድቃን ወራዳ አይደለም እኮ የሄደው። የሄደው እኮ የጁንታ እንትን አይደለም፣ ሽፍታ እኮ አይደለም፣ ሸኔ አይደለም፣ ወይ ደግሞ የጁንታ ሽፍታ አይደለም። አሜሪካ የገባው የቤተ ክርስቲያና ፓትርያርኩ ናቸው። እና የክልል ባንዲራ ይዘህ የምትጠብቀው ደግሞ እንደ ልማዳችሁ ከበሮና ምንሽር ይዛችሁ እንዳትጠብቅ፣ እንትን መሳሪያ ይዛችሁ እምበር ተጋዳላይ አይባልም። እሺ፣ የሄደው ጳጳስ ናቸው። የሄዱት ፓትርያርኩ ናቸው። ይህ ሁሉ ወከባ፣ ይህ ሁሉ ግርግር የአሜሪካ መንግስት እኮ ተጨንቆ የሚገርማቸው ፖሊስ እንትን አሰማርተው፣ ደህንነት አሰማርተው፣ የአሜሪካ ደህንነቶች ተሰማርተው እኮ ጳጳሱን በሌላ በር ይዛቸው ወጡ። በሌላ አቡነ ማትያስን በሌላ መንገድ ነው ይዟቸው የወጡት። ለምን በዚህ በኩል ህዝብ ተጠቅጥቀው የክልል ባንዲራ ይዘው እምበር ተጋዳላይ ለማለት የፈለጉ? ኧረ እባካችሁ፣ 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 እባካችሁ። በዝማሬ በእልልታ በስብከት ነው ቢሆንም ራሱ መቀበል አለባቸው እንጂ የክልል ባንዲራ ይዛቸው ትግራይ genocide ልትሉ ነው እንዴ? አማራ genocide፣ ትግራይ genocide፣ ኦሮሞ genocide፣ እያንዳንዳችን እየሞተን ነው እዚህ ሀገር ላይ በህዝብ ጥጋብ ምክንያት፣ አንድነት በማጣት ምክንያት፣ በመንደርተኝነት ምክንያት፣ በዘረኝነት ሁሉም ህዝብ እየሞተ ነው። አማራ genocide፣ ትግራይ genocide፣ ኦሮሞ genocide የሚባል ነገር የለም። ሁሉም እየሞተ ነው። የሁላችንም ደም እኩል ነው። እዚህ አገር ላይ እኩል እየተጎሳቆልን ነው። አዎ፣ የአንድ ህመም ለአንድ አይሰማም፣ እውነት ነው። የአንድ ሞት ለአንዱ ስቃይ ነው። የአንድ ሞት ለአንዱ መከራ ነው። ግን አንዱ በአንድ ሞት ተደስቶ እግርን ሰቅሎ የሚኖር አስመስለው የእንትን እኛ እንትን፣ ኧረ እባካችሁ፣ እባካችሁ፣ ስለ እግዚአብሔር፣ ስለ ጥጋባችሁ፣ ስለ ጥጋባችሁ ጠግባችኋል፣ እናውቃለን። እዚህ ያሉ ዘመዶቻችሁ ነጋዴ በንግድ ስም ዘራፊ ሆነዋል፣ እናውቃለን። እናንተ ደግሞ እዛ ደግሞ ሌላ ፖለቲካ፣ ሌላ ፍጅት፣ ሌላ ግድያ ለመፍጠር የሃይማኖት አባት ፓትርያርክ የሚያክል ነገር የክልል ባንዲራ ይዛችሁ ትግራይ genocide እያላችሁ ልትቀበሉ ወከባ ስትፈጥሩ የአሜሪካ መንግስት ቢጨንቀው በዚህ በር ትቶ በዛ በር በጓሮ በር ይዞ ወጣ ፓትርያርኩን። ፓትርያርኩን በጓሮ በር ለምን ይጎዳደላላ? ገና ሲወጡ ደግሞ እኔ ነው የምቀበለው፣ እኔ ነው የምቀበለው፣ የኔ ናቸው፣ የኔ ናቸው የሚል ሽኩቻ። የመጅሊሱ ጉዳይ ገና አንድ ሳምንት ሙሉ ስትፈተፍቱ ከረማችሁ፣ በየማህበራዊ ሚዲያ ስትፈተፍቱ በማያገባችሁ ጉዳይ የገባችሁ ማለት ነው። እንደገና ደግሞ የሲኖዶሱ ጉዳይ ስትፈተፍቱ ከረማችሁ። እንደገና ደግሞ አሁን የፓትርያርክ ጉዞ እንትን አርጋችሁ፣ ፖለቲካ አርጋችሁ ባንዲራ፣ የመንደር ባንዲራ ይዛችሁ ትጠብቃላችሁ። አገሪቱ በስንቱ ትጨነቅ፣ በስንቱ እንዴ! ኢትዮጵያ ውስጥ ኑሮ ተወደደ ስላላችሁ፣ ህዝባችን ደግሞ በምን ሰዓቱ ሰርቶ፣ በምን ሰዓት የወሬ ሰዓት አግኝቶ፣ የስራ ሰዓቱ በምን ሰዓት ነው? የወሬ ሰዓቱ በምን ሰዓት ነው? ሁሉ ነገር ወሬ የሆነበት አገር ላይ ነው ያለነው። ራሽያ ህዝብ ይህ ሁሉ እየተዋጋ ስራ ላይ ነው ያለው። ይህ ሁሉ ውጊያ ከዓለም ጋር እየተዋጉ ስራ ላይ ናቸው።
አውሮፓ ህዝብን ስራ ላይ ነው። ለእኛ እንደገና ስንዴ ይልካል። እስቲ እችን ዳቦ ብሎ እችን አንድ 10 ሚሊዮን ዶላር ወርውርላቸው እየተባለ እንደ በሰንሰለት ታስሮ በር ተቆልፎበት የሚውል ውሻ ነው የምንመስለው። እስቲ እችን ብር ውሰደው እያለ ይወረወርልናል። ዘላለም ዓለምነት በባርነት እንኖራለን። ለምን ብሎ የሚጠየቅ ህዝብ አጣ። ለምን ብሎ የሚጠየቅ ትውልድ የለም። ትናንትናና ትናንትና ወዲያ አገሪቱ ላይ ምንድን ነው እየሆነ ያለ? ትግራይ ህዝብ እዛ በረሃብ እያለቀ፣ እየተጎረፈ፣ እየተጎደለ አሜሪካ ያሉት ተጋሩ እምበር ተጋዳላይ፣ እምበር ተጋዳላይ እያለ ጳጳስ ሊቀበል ይፈልጋል። ምን አይነት የተለከፉ እንደሆነ! የመንደር ባንዲራ ይዛችሁ፣ የሰፈር እንትን ባነር ይዛችሁ ትወጣላችሁ እንደ? የዘረኝነት ባነር ይዛችሁ ትወጣላችሁ እንደ? ፓትርያርኩ ይዞት የመጡት እኮ መስቀል የፍቅር ምልክት እኮ ነው። በቃ የሰላም ምልክት፣ የአንድነት ምልክት ነው እንጂ የመንደርተኝነት አይደለም። ሁሉ ነገር ፖለቲካ ይቻላል። ሁሉ ነገር ፖለቲካ። እዚህ አገር ብትበጠብጥ አልበቃ እንደገና አሜሪካ አየር መንገድ ታተራምሳላችሁ እንዴ? እዚህ አየር መንገድ ችግር ነበር፣ እንደገና እዛም አየር መንገድ ችግር ነው። እዚህ አየር መንገድ ያለው በመንግስት አሳበብን። እሺ አሳበባችሁ እናንተ፣ እኔ እንኳን የለሁበትም። መንግስት እንደዚህ አድርገው፣ መንግስት በዚህ አጥቶ፣ መንግስት እንደዚህ አርዳ አላችሁ። እሺ አሜሪካስ የተፈጠረው ትርምስ በምንድን ነው? አሜሪካ የተፈጠረው ትርምስስ አየር መንገድ ላይ FBI የአሜሪካ ፖሊስ ተጨንቆ ግራ ገብቶት ፓትርያርኩን በጓሮ በር ይዞ እስከ መውጣት ያደረሰ ችግር ምንድን ነው? ንገረኛ። ለምትጠየቁት መልስ አትሰጡም አይደለም? አትሰጡም። ለምን? የምታወሩትን አታውቁትም። የምትናገሩትን ብታውቁ ኖሮ ለተጠየቃችሁት መልስ ትሰጣላችሁ። በደመ ነፍስ እየተጓዘ ያለ ህዝብ እኮ ነው የያዘን ያለን። ምን ያተራምሳቸዋል? የሄዱት እኮ የጁንታ አመራር አይደለም እኮ። የሄዱት የሃይማኖት አባት ናቸው። የሄዱት እኮ የሆነ የፖለቲካ አመራር እኮ አይደለም። ለምንድን ነው መንደር ባንዲራ ይዛችሁ? ሌሎቻችሁ ሌላ ቡድን ያዛችሁ፣ ሌሎቻችሁ ሌላ ወከባ አሰፍስፎ ልቅ ይሄም አሁን ትልቅ ጉዳይ፣ ትልቅ የፖለቲካ ጉዳይ አድርጋችሁ ልትወስዱ ፈልጋችሁ አሰፍስፈው እንዴ። ከፖለቲካ ከወሬ ነፃ ቀጠና እንፈልጋለን እዚህ አገር ላይ፣ ከወሬ ነፃ ቀጠና። በቃ ሁሉ ነገር ፖለቲካ፣ ሁሉ ነገር መፈትፈት፣ ሁሉ ነገር በዚህ ወጥቶ ሁሉ ይሄ እንደዚህ ሆነ፣ ይሄ እንደዚህ ሆነ፣ ይሄ እንደዚህ ሆነ። እነ ኤርሚያስ ለገሰ ለእናንተ ተው፣ ሰርግና ምላሽ ነው። የሰው ልጅ ሲተራረድ፣ የሰው ልጅ ሲገዳደል ለእናንተ ሰርግና ምላሽ ነው። እናውቃለን፣ እናውቃለን እንጂ ለሰው ልጅ ሞት፣ ለሰው ልጅ መከራ፣ ለሰው ልጅ ጉስቁልና እውቅና የሚሰጥ ሰው፣ ለሰው የሚራራ ሰው እንደዚህ አይደለም የሆነው። የምትሆኑት ነገ ዋጋ ትከፍሉበታላችሁ። ዋጋ ትከፍሉ። እያንዳንዱ ነገር ፖለቲካ አድርጋችሁ ትችሉታላችሁ እንዴ? የወጣውንም የወረደውንም የተበላውንም የተጠጣውንም ጳጳሱንም ሲኖዶሱንም ሼሁንም ፓስተሩንም ሁሉንም ነገር ወደ ፖለቲካ ማትረማመስ፣ በቃ ማትረማመስ። ለመረጋጋት ሞክሩ። እኛ ስንቱ ተጽዕኖ አለብን። ትናንትና ትናንትና ወዲያ እኮ አንድ ጊዜ የቻይና ከፍተኛ ልዑክ 4 ኪሎ ይመጣና ይህን ይህን ብታደርግ እኛ ይህን ይህን እናደርግልሃለን ይላል። አንድ ጊዜ ለራሽያው ደግሞ ሰርጌይ ላቭሮቭ ይመጣና ይህን ይህን ብታደርግ ይሄ ለአንተ ጥሩ ነው፣ ይህን እነከሌን እነከሌን አትስማ እኛን ስማ ይላል። አሜሪካኖቹ ደግሞ እንካ ይህን ያህል ቢሊዮን፣ ግማሽ ቢሊዮን ዶላር እንሰጣለን አሉ። ትናንትና እኮ ነው። የስንት ሽኩቻ ይራወጥበታል እዚህ አዲስ አበባ ላይ፣ የስንት ሽኩቻ አለ 4 ኪሎ ላይ። እንደገና የሃይማኖት ጉዳይም ሽኩቻ፣ እያንዳንዱ ነገር ከዚህ ግርግር እኔ ምን ይዤ ልውጣ፣ እኔ ምን ልብላ ከዚህ ግርግር ይላል። ከዚህ ወከባ ድርሻዬን ምን ቡጭቅ አድርጌ ልውሰድ ይላል። ይገርማል በጣም። መዝሙር መሰላችሁ እንዴ? መዝሙር መሰላችሁ እንዴ? የሰፈር ፉከራ፣ የሰፈር ባነር፣ የዘረኝነት ወሬ ይዛችሁ ፓትርያርክ ልትቀበሉ የምትወጡ የመንደር ባንዲራ ይዛችሁ። የሁሉም ህመም እኮ የጋራችን እኮ ነው። የጋራ ህመም ነው። የትግራይ ህመም ለእኛ ህመም ነው። እየሞተ ነው። ለምን እሱን አታንጸባርቅም? አንተ ሆዳም ስግብግብ ዲያስፖራ ጁንታ። እየተገደለ ነው መቀሌ ላይ የትግራይ ህዝብ በቃን ስላለ በቃ በቃን። የሞተው ልጆች አለቁ፣ ያለቀ አለቀ። አባቶቻችን ሞቱ፣ ልጆቻችን አልተመለሱን፣ በቃን። እኛም በረሃብ አለቅን፣ በቃን። ከዚህ በኋላ ምንድን ነው የምትፈልጉት? ይበቃናል አለ። አይበቃችሁም ብሎ ትናንትና ብቻ 57 ሰው ነው የተገደለው መቀሌ ላይ፣ 57። መረጃ የላቸው። እምበር ተጋዳላይ፣ እምበር ተጋዳላይ ትላለህ ወይን እየጠጣ ይሁዳ ልጅ እያስገደልክ። አዎ እኛ ድምፅ እንሆናለን ለትግራይ ምስኪን እናቶች፣ ልጆቻቸው የት እንደወደቁ የማይታወቅ እናቶች በብስጭትና በሀዘን ብዛት በገመድ እየተንጠለጠለ ነው። አንተ ግን እምበር ተጋዳላይ ግፋ በለው እያልክ እንደገና ሃይማኖቱ ጉዳይ ፖለቲካ አደረጋችሁት። ሁሉ ነገር ፖለቲካ ሽኩቻ። እንዴት አትረጋጉም? እስቲ ይግቡ፣ ፓትርያርኩ ይግቡ፣ አረፍ ይበሉ፣ ውሃ ይጠጡ፣ ያለ ነገር ወደ ሕክምና ይሄዱ። እስቲ ጊዜ ስጥ። እስቲ ሁሉ ነገር ሱሪ በአንገት፣ በቃ ሱሪ በአንገት። ለመረጋጋት ሞክሩ።
ለመረጋጋት ምንድን ነው እያደረግን ያለ ነው ብላችሁ እራሳችን ህሊናችን ጠይቁት፣ ህሊናችን ጠይቁት። እና አሳፋሪ ነው የምትሰሩት ስራ ሁሉ፣ የምታደርጉት ድርጊት በሙሉ አሳፋሪ ነው። ከዚህ ድርጊታችሁ መቆጠብ መቻል አለባችሁ። ለህዝቡ እዘኑለት። እየተራበ ያለ፣ እየተጠማ ያለ ሚሊዮን አለ። በሰሜኑም፣ በደቡብ፣ በምዕራብ፣ በመሀልም ከተማ ብዙ ጉስቁልና ያለበት አገር ነው። ስለዚህ እያንዳንዱ ነገር ፖለቲካ ፓትርያርኩ በጓሮ በር እስኪወጡ፣ የአሜሪካ መንግስት እስኪጨነቅ ድረስ፣ የአሜሪካ መንግስት እስኪጨነቅ ድረስ እንደዚህ አይነት ፍትፈታ ውስጥ፣ እንደዚህ አይነት ወከባ ውስጥ፣ እንደዚህ አይነት ግርግር ውስጥ ትገባለች። ስለዚህ በተቻለ አቅም ተረጋጉ። ለወገኖቻችሁ አስቡ። ለኢትዮጵያስ አታስቡ፣ እሺ፣ ለአማራም አታስቡ፣ ለኦሮሞም አታስቡ። ቢያንስ ቢያንስ እናንተ ተጋሩ አሜሪካ ያላችሁ ጥጋበኛ ዲያስፖራዎች አታዝኑም እንደ እየተራበ ላለ ወገናችሁ፣ እየተጠማ ላለ ወገናችሁ? በእናንተ ጥጋብ እኮ ነው። ቦምብ ይዘህ ወርውር ትሉታላችሁ። ቦምብ ይዘህ አፋር ላይ ይወረውራል። ቦምብ ይዘህ አማራ ላይ ይወረውራል። ቦምብ ይዘህ አማራ ላይ ይወረውራል። ከዛ በኋላ አማራ ደግሞ ነቅቶ ደግሞ አይ አይ ነገ ደግሞ እንዳይገሉኝ ብሎ መሳሪያ ይዞ ይወጣል። አፋር መሳሪያ ይዞ ይወጣል። ኤርትራ መሳሪያ ይዛ ትወጣለች። ከዛ በኋላ ህዝቡን ታስከብባላችሁ። እናንተ ደግሞ በርገራችሁ እየበላችሁ፣ ፒዛ እየበላችሁ፣ ሜርሴዲስ እየነዳችሁ፣ ወይንና ውስኪ እየጠጣችሁ እምበርቶ ጋዳ ላይ አልበቃ ብሎ ለፓትርያርክ እምበርቶ ጋዳ ላይ ልትሉ ነው። ተረጋጉ። ስለ እግዚአብሔር፣ ስለ ጥጋባችሁ። በጣም ብዙ የጠገቡ ሰዎች አሉ በዓለም። እንደናንተ ግን ጥጋቡ መቆጣጠር ያቃተው አላየንም። ተረጋጉ ብያለሁ። ይሄ የኔ ሀሳብ ነው። የኔ ሀሳብ ያልተመቻችሁ dislike እያረጋችሁ unsubscribe አድርጋችሁ ውጡ። ነገር ግን የዘወትር ቻናሌ ተከታዮች አማራጭ ቦታ አማራጭ ቲዩብ እንፈልጋለን ስላላችሁ ቱቦ ቲዩብ የተዘጋው፣ እንግዲህ ማን እንደዘጋው የማይታወቅ ቱቦ ቲዩብ በ8 ወሩ መልሼላችሁ አለው። እሱ subscribe እያደረጋችሁ ተጨማሪ ነገሮችን መነጋገር እንችላለን። ከተመቻችሁ፣ ካልተመቻችሁ ይህንንም ራሱ unsubscribe እያደረጋችሁ ትወጣላችሁ። መልካም ቀን ይሁንላችሁ። እወዳችኋለሁ። Peace.